አትሄድም። አንተም ቅር።
ሰላም እሷን ማግኘት አለብኝ። ለዛ ነው። እሺ።
ምስጢር ነው የምታወሩት?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ለመላው እስልምና እምነት ተከታዮች ረመዳን ሙባረክ ብያለሁ። በቅድሚያ እንኳን በሰላም ለዚህ ለተከበረ በናፍቆት ስንጠብቀው ለኖር ነው ወራት በሰላም አደረሰን እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ምንድን ነው? ሀይሚና ብሩኬ እንግዲህ በጣም ተጣልተው ነበር። አሁን ታርቀዋል እና እናቱ አትሄድም ብላ ከልክለዋለች ማለት ነው። እውነት ለመናገር በጣም ነው የሚያሳዝኑት እኮ፣ ማለት እየተዋደዱ ለምን ይለያያሉ? ደግሞ ከሀገር መውጣት ቀላል ነው፣ መመለስ ግን በጣም ይከብዳል። ማለት ላልመለስ እችላለሁ እዛ እኖራለሁ ብሎ ከሄደ እሷ እዛ በጣም ከባድ ነው የሚሆንባት እሱን መጠበቅ ምናምን እና ብዙ challenge ኦች ሊገጥሟት ይችላሉ። ስለዚህ ከተዋደዳችሁ ከሀገር ስለወጣን አይደለም፣ by the way አንዳንድ ጊዜ ለውጥ ይመጣል ብለን የምናስበው ከሀገር ስንወጣ ነው እና ግን እንደዛ አይደለም። ስለወጣን ወይም ርቀን ስለሄድን አይደለም። ርዝቃችን የት እንዳለ አናውቅም እና ዋናው ነገር ሰላም፣ ፍቅር ማግኘት ነው። ያ ነገር ካለ በሀገርም ላይ ሰርቶ መለወጥ አለ፣ አንድነት መተሳሰብ ካለ ማለት ነው። ስለዚህ ባትሄድ ይመረጣል ማለት ነው። አብራችሁ ብትሰሩ አሪፍ ነው ማለት በሰው ዘንድ ተቀባይነት አግኝታችኋል። ስለዚህ ይህንን እድላችሁን ብትጠቀሙበት አሪፍ ነው ብዬ አስባለሁ። ምንም ይሁን የሰው ልጅ የሆነ ነገር ሊገጥመው ይችላል ማለት በመሀል መጣላት፣ መጋጨት፣ በጣም መለያየትም ድረስ አለና ግን ተለያዩ ማለት የሰው ልጅ አይታረቅም ማለት አይደለም። ስለዚህ የሆነ ነገር ሲፈጠርብን ቶሎ ብለን ወደ አላስፈላጊ ውሳኔ ባንገባ የተሻለ ነው ብዬ አስባለሁ። ምክንያቱም ፍቅር በጣም ብዙ challenge ኦች አሉ። እውነት ቦታ ላይ ከሆንን በተለይ እውነተኛ ፍቅር ሲሆን ደግሞ በጣም ትልቅ challenge አለው እና እነዚህን challenge ኦች በትዕግስት ለማለፍ መሞከር አለብን ብዬ ነው የማስበው። ምክንያቱም እሷም ልጅ ናት። ሁላችሁም ተደጋግፋችሁ ተሳስባችሁ እንትን ብትሉ አሪፍ ነው። የእሷ ስህተት ምንድነው ደግሞ አንተን እንዳይጎዳብኝ ምናምን ብሎ ሌላ ስህተት መስራት ደግሞ ተፈላጊ ነው አስፈላጊ ነው ብዬ አላስብም። ምክንያቱም
24 ሰዓት።
በቃ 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 24 ሰዓት በጠዋት የጠራሽ እኮ በጊዜ ለመግባት ነው እዛ።
ግን በጣም
ኧረ በቃ እኔ እየከፋኝ እንዴት ትፈልጊያለሽ ሀይሚ?
አልፈልግም
እኮ በቃ እንትን በይ፣ normal ነው እኮ እመጣለሁ። በቃ።
እንዴት ብዬ ነው እኔ ቻው ብዬ የምሸኘውን?
የት እኮ የትም እኮ አልሄድም። ቡታጅራ እኮ ነው የምሄደው።
እኮ ስለ
ገና ወድሻለው ይጠየቅት ራሴ መውደዴ ይጠየቅት ራሴ በሞቴ በሞቴ የኔ ሁለንተና በቃ በይኝና አውጪኝ ከፈተና።